ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? በ view ዙሪያ ማለት ነው። በ view ዙሪያ ብዙ ሰው የተምታታ አስተሳሰብ አለው። አንድ ነገር ልነግራችሁ መጥተናል። ትክክለኛው ማወቅ ያለባችሁ በ view ዙሪያ ማለት ነው። አንዳንድ ሰው ምን ይመስለዋል? በ view ቁጥር የሚከፈለው የሚመስለው ሰው አለ። እሱ ወደ ኋላ አሳያችኋለሁ። በሁለተኛ ደግሞ ሰው አይቶልን ማይቆጥር አለ። View ኣችን ማይቆጥር አለ። የማይቆጥረው ለምንድን ነው የሚለው አንዳንድ ነገር እናያለን። የተለያዩ ሚዲያዎች ለማየት እንሞክራለን። መጀመሪያ focus የምናደርገው ዩቱብ ነው። ዩቱብ ምን ይላል መሰላችሁ? ከ30 ሰከንድ በታች ከታየ፣ ከግማሽ ደቂቃ ማለት ነው። እንደዚህ እየቆጠረ ከ30 ሰከንድ አይቶ ለሚዘጋው ሰው ምንድነው? ዩቱብ ምንም አይቆጥርም። ሂዳችሁ please manual ኡ የዩቱብ ኦንላይን አለ። ከ30 ሰከንድ በታች የታየ ቪዲዮ እንደ view አይቆጥረውም። እንደ view በፍጹም አይቆጥረውም ልላችሁ ፈልጋለሁ። ሩጦ ያይና በቃ አይደል like አድርጎ ጥሩ ነው እንደዛ ማድረጉ፣ ግን ለሰውየው ምንም የሚቆጥርለት ነገር እንደሌለ ልነግራችሁ እንፈልጋለን። ወደ ፌስቡክ ስንመጣ ፌስቡክ 3 ሰከንድ ነች። ክፍት አድርጋችሁ 3 ሰከንድ ከቆየ እንደ view ይቆጥራል። ትዊተር ደግሞ 2 ሰከንድ ከቆየች ወዲያው ይቆጥራል፣ እንደ viewer በውስጡ ይቆጥርለታል ማለት ነው። ከዚህ የባሰ ደግሞ ማን ነው? ቲክቶክ። ቲክቶክ ደግሞ ምንድን ነው? በጣም ይገርማችኋል። ልክ click አድርጋችሁ ስትከፍቷት አውቶማቲክ መቁጠር ይጀምራል። 0.1 ሰከንድ አይደር ነው፣ ሽርፍራፊ ማለት ነው። ሽርፍራፊ አንድ አስረኛ የአንድ ሰከንድ ማለት ነው። 0.1 ሰከንድ ሲሆን ትዊተር ይቆጥራል። ከዚህ ማን ነው? ዩቱብ 30 ሰከንድ ማለት ነው። ዘሎ አንድ ሰው 10 ሰከንድ ሊያይ ይችላል። ከዛ በኋላ 14 ሰከንድ የሚያሳልፍ አለ በባህሪው። ከዛ እንደገና ዘሎ 7 ሰከንድ ሊያይ ይችላል። ይህ 7 ሰከንድ ተደምሮ ጠቅላላ ስንት ይሆናል ማለት ነው? 31 ሰከንድ ይሆናል። ከ30 በላይ ነው። ዩቱብ እንደ view ይቆጥሯል። እየዘለለ ቢያይም ችግር የለም። ዩቱብ ምንድን ነው የሚለው? በዛች ቪዲዮ ውስጥ 30 እና ከዛ በላይ ሰከንድ ካየ እንደ view ይቆጥረዋል። እንደ view ይቆጥረዋል። ከ30 ሰከንድ በታች ዩቱባችሁ ከታየ ምንድን ነው? አንድ view አይቆጥርላችሁም። View ብቻ አይደለም። በሁለተኛ ደግሞ ቻናሉ ዩቱብ ምን ያደርገዋል? ይመዘግበዋል። ይህ ቻናል ይከታተለዋል። ይህ ቪዲዮ ይከታተለዋል። ምን ሆኖ ነው ከ30 ሰከንድ ሰው እየከፈተ የሚዘጋው፣ እየከፈተ የሚዘጋው ብሎ ምን ያደርገዋል? እንደ መጥፎ ቻናል ወይም እንደ መጥፎ ቪዲዮ አድርጎ ይቆጥረዋል። መጥፎ አድርጎ መቁጠሩ ምንድነው ጉዳቱ? ቻናላችሁ ወይም አያስተዋውቅላችሁም ወይም recommend አያደርግላችሁ ማለት ነው። ይህ ምን ይባላል? ብዙ ጊዜ እናገራለሁ። Click and go የሚባል ቻናል ነው። Click and go ምንድን ነው? Click ያደርጋታል፣ ሰው ይሄዳል። Click ያደርጋታል፣ ይሄዳል። ምንም ቻናላችሁ ጥሩ አይደለም፣ ብራችሁም ብዙም አይቆጥርም፣ እንትናችሁም አያስታውቅላችሁም። ቻናላችሁም በጣም እንደ መጥፎ ቻናል አድርጎ ነው የሚቆጥሩ። ምንም content የለውማ። ጥሩ content ቢኖረውማ ሰው የተወሰነ 1 ደቂቃ 2 ደቂቃ ያየው ነበር ማለት ነው። ስንቀጥል ሌላ ምን አለ መሰላችሁ? ሰው spam comment ካስቀመጠላችሁ እንደ view አይቆጥረውም። ዩቱብ አይቆጥረውም። የዛ ሰውዬ አይቆጥረውም፣ አይቆጥረውም፣ ይዘለዋል። Spam comment ከተጻፈ ወደ spam ከገባ ምንድን ነው? እንደ view አይቆጥርም። 10 ሰው spam ከገባባችሁ 10 ሰው እየቆጠረ አይደለም ቻናላችሁ ማለት ነው። ይህም ማወቅ አለባችሁ። ክፍያና view የሚል ነገር ይዤላችሁ መጥቻለሁ። ክፍያና view ምን ያመሳስላችኋል ማለት ነው። እና ብዙ ሰው የሚያወራው ነገር አለ። ቅድም መግቢያ ላይ ነግሬያችኋለሁ። View ከክፍያ ጋር ምን ግንኙነት አለው የሚል ነገር እናያለን። በስተጀርባው ብዙ factor ኦች አሉ። እነዛ factor ኦች ምንድናቸው? እያንዳንዱ ለማየት እንሞክራለን። ሁለት ቻናል አሉ፣ በግራና በቀኝ ያስቀመጥኳቸው። እነዚህ ቻናሎች እዩት። የመጀመሪያ ሰውዬ 1000 view አግኝቷል። የሁለተኛዋም 1000 view አግኝታለች። ሁለቱም አንድ አንድ ሺህ view አግኝተዋል። ስንቀጥል እነዚህ አንድ አንድ ሺህ view ያገኙት ተመሳሳይ ርዝመት ያለው ቪዲዮ ሰርተዋል። ተመሳሳይ ርዝመት ያለው ቪዲዮ ሰርተዋል ማለት ነው። ሁለቱም አምስት አምስት advertising አስገብተዋል። እንግዲህ በሶስተኛ ደግሞ ምንድን ነው? ሁለቱም የታየላቸው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ነው። ሌላ factor ልንገራችሁ። ሌላ ሀገር ቢታይላቸው ለውጥ ይመጣ ነበር። የሁለቱ ለውጥ ይመጣ ነበር። ስለዚህ የመጀመሪያው ኢትዮጵያን የታየለት፣ የሁለተኛውም ኢትዮጵያን የታየለት። ስንቀጥል በአራተኛ ደረጃ ማወዳደሪያ የመጀመሪያው ቻናል 900 ሰው ምን አየ? ሶስት advertising አየለት። 900 ሰው ሶስት advertising አየለት። ለመጀመሪያው ሰውዬ 900 ሰው ሶስት advertising። የሁለተኛው ደግሞ 200 ሰው viewers ማለት ነው። ሶስት advertising አየለት። ሶስት advertising አየለት። So እዩት ለውጡ። የሁለተኛው 200 ሰው ብቻ ነው ያየለት። የመጀመሪያው ደግሞ 900 ሰው advertising አየለት። 900 ሰው ሶስት ሶስት advertising፣ የሁለተኛው ግን 200 ሶስት ሶስት advertising። ስንቀጥል 100 ተመልካች፣ አንድ ተመልካች ምንም ምንድነው advertising አላየም። የመጀመሪያው። ወደ ሁለተኛዋ ስንመጣ 800 ሰው ምንም አላየለትም፣ ምንም advertising አላየም። የሁለተኛው ምንም አላየለትም። Skip አድርጎት ሊሆን ይችላል፣ ወይም ኢትዮጵያ ውስጥ ማስታወቂያ ላይኖር ይችላል። ብዙ factor ኦች አሉ፣ ብዙ factor ኦች አሉ እና አልታየለትም፣ አልታየለትም። በመቀጠል ስንመጣ ምንድን ነው፣ እነዚህ 100 viewer ኦቹ ካላዩለት ምንም income የለም፣ ምንም income የለም። የመጀመሪያ። የሁለተኛ ሰውዬ ደግሞ 800 view ካላየለት የ800 view ዜሮ ነው፣ ምንም የለውም ማለት ነው። ምንም የለውም ማለት ነው። ስንመጣ የመጀመሪያ ምን ይቆጥርለታል? 900 view እያንዳንዱ ሶስት advertising አይተዋል። ሶስት advertising አዩ ማለት ምንድን ነው? 900 ሲባዛ በሶስት፣ ለአንድ advertising እንኳ ዝም ብለን በትንሹ በትንሹ ዝም ብለን 0.002 ልበል ጉት per advertising፣ ለአንድ advertising እንኳ ይህ የሚያክል በ average ቢሰጠው ለ900 ነው ያዩለት። አንድ ሰው ስንት ነው ያየ? ሶስት advertising አይቷል ማለት ነው። 2700 አይቷል። የሁለተኛውን ተመሳሳይ ስንት ነው? 200 ብቻ ነው ማስታወቂያ ያዩት። 200 ሰዎች በሶስት advertising አይተዋል። 600 ሰው ማለት ነው። 600። ወደ መጀመሪያው ስመጣ 0.02 ሲባዛ 2700። እነዚህ 2700 ምንድን ነው? 900 ሲባዛ በሶስት advertising፣ በሶስት advertising 5.4 ዶላር ያገኛል። 5.4 ዶላር ያገኛል ማለት ነው። ወደ ሁለተኛው ስንመጣ ደግሞ ምን አለ? ያየው advertising 200 ነው። እያንዳንዱ ሶስት advertising አይቷል። ጠቅላላ ስንት ማለት ነው? 600 advertising ያየ ሰው አለ ማለት ነው። ምናደርጋለን? 0.002 ሲባዛ 600። 600 ምንድን ነው? Advertising ያዩ። ለአንድ advertising ለምሳሌ ነው፣ ጥሬ example ነው የምወስድላችሁ። 0.02 ከሆነ 1.2 ዶላር። እንግዲህ አሁን በ view ነው የሚከፈላቸው እነዚህ ሰዎች፣ በ view ነው በምንድን ነው የምትሉት? ይባስ ደግሞ አጋጣሚ የመጀመሪያው አሜሪካ ስራው ቢታይለት ደግሞ በጣም ከፍ ይላል እና factor ኡ ብዙ ነው፣ factor ኡ ብዙ ነው ልላችሁ ፈልጋለሁ። እንግዲህ በ view ከሆነ ይህን ይመስላል፣ view አይደለም። እንግዲህ እዩት እስኪ፣ አጋጣሚ 1000 view ኑሮት ውስጡ ቢጫ ቢሆን ሰውየው ምን ያገኛል? ለምሳሌ 100,000 እኮ አለው፣ 100,000 በ1000 3 ብር እኳ ቢያገኝ ዶላር 300 ዶላር ያገኛል ብሎ ሰው ያወራል። የውጩን አይቶ አጋጣሚ ማን ያውቃል ነው፣ ምንም ላይቆጥር ይችላል። ሁሉ ሰው 100,000 ያየው skip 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 ቢያደርገውስ ምን ሰውየው የሚያገኘው ነገር የለም። ኢትዮጵያና አሜሪካ፣ አውሮፓ፣ ኤሽያ ሲታይ ደግሞ የተለያየ አለ። እንደገና በ Christmas ሰዓት፣ አሁን ከ Christmas ከ December ጀምሮ በጣም ማስታወቂያ ይበዛል። አሁን በ December አካባቢ ማስታወቂያ በጣም ይበዛል። በ Christmas አካባቢ በጣም ነው የሚበዛው። ለምን? Advertising የሚያደርጉ company በጣም ይበዛሉ። ከ February ጀምሮ ደግሞ በጣም ይወርዳል ይወርዳል። Advertising የሚባል ነገር ይቆምባችኋል። አስቀድሜ ልንገራችሁ፣ February ላይ ምንም ማስታወቂያ የለም እንዳትሉ፣ አይታይም በፍጹም፣ በጣም ይቀንሳል። ግን December ላይ በጣም አሁን ይጨምራል እስከ February ግማሽ፣ ከዛ በኋላ ይቀንሳል። Company ዎች በዓል ካለፈ በኋላ ምንም አይፈልጉትም ማስታወቂያ ማለት ነው። እና በ view ነው ካላችሁኝ፣ አዎ፣ view ግን ጤነኛ view ሲሆን፣ በሽተኛ view ከሆነ ዜሮ ነው። ራሳችሁ እያንዳንዳችሁ ቻናላችሁ ታውቃላችሁ። ከሰው ወደ ሰው ታወዳድራላችሁ። እና ችግሩ እንደነዚህ አይነት ችግር በጣም ብዙ አለ። በ view እንዳልሆነ ልነግራችሁ እፈልጋለሁ። View ነው ካላችሁ፣ ያው በሽተኛ view ከሆነ ግን ምንም ክፍያም ላይኖረው ይችላል እስከ መጨረሻው ማለት ነው። የዛሬ ይህን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።